የትኛውም ቦታ ላይ አላህ አያሳፍርም። ነገር ግን ምን ይውጣ? የቂን ይፈልጋል። እርግጠኛ መሆን ይፈልጋል። በአላህ ላይ ትክክለኛ መተማመን ይፈልጋል። አላህ ያሰብነውን ያሳካዋል ያለምንም ጥርጥር። ስለዚህ በዚህ መልኩ እንጂ ዱዓ ማድረግ ያለብን የሆነ ነገር በተበላሸብን ቁጥር ራሳችንን መርገም፣ ልጆቻችንን መርገም አያስፈልግም። ያ ሰዓት ዱዓው ሙስተጃብ ይሆናል። ምን ነው በእርግማኑ በፋንታ መልካም ነገር ብንለምን። ነቢዩ صلى الله عليه وسلم ምን አሉ? ጃቢር رضي الله عنه ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم لا تدعوا على أنفسكم፣ በነፍሶቻችሁ ላይ ዱዓ አታድርጉ፣ መጥፎ ዱዓ ማለት ነው። ولا تدعوا على أولادكم፣ በልጆቻችሁም ላይ ዱዓ አታድርጉ። ولا تدعوا على أموالكم፣ በገንዘቦቻችሁም ላይ ዱዓ አታድርጉ። لا توافقوا من الله ساعة يسأل فيها عطاء فيستجيب لكم። አላህን ለምናችሁ የሚገጣጠም ስለማታውቁ የዛ ሰዓት ይሄን አድርጋችሁ አላህ ሊቀበላችሁ ይችላል። ልጅም ሲያጠፋ አላህ ያጥፋ፣ አላህ ያውድምህ አትበል። እርግማና እናስወግደው። አላህ ሂዳያ ይስጥ በል፣ አላህ ቀልብ ይስጥ፣ ዱዓ አድርግለት። መኪና ምን ቢያለችህ እንደው እቺ መኪና በተገለበጠች በጠፋች አትበል። ምን ነው በሱ ፋንታ يا رب የተሻለውን አምጣልኝ፣ ያማረውን አምጣልኝ፣ አስሬ ግፉኝ ግፉኝ ማይለውን አምጣልኝ። ይሄ እንደው አድርግ። ንብረት ማለሳካ ንግዱም የሆነ ሲል እንደው ይሄ ሱቅ እንደው በከሰረ በጠፋ አትበል። መች እንደሚገጠም አታቅም። አንድ አባት ልጁ የመኪና ቁልፍ ጠየቀው። የለም ዘርበል አልሰጥህም አለው። እናቱን ላከበት። የልጁ እናት የሰውየው ባለቤት ማለት አንቺን ላከብኝ እንኪ ስጭው አይመልሰው አለ። ወጣት ችቃል ሰዓታት ተጠበቀ። ልጅ አይመጣም፣ ቢጠበቅ አይመጣም። ስልክ ተደወለ። ልጃችሁ በመኪና አደጋ ሆስፒታል ላይ እኛ ሆስፒታል ይገኛልና መታችሁና ጀናዛችሁን ተረከቡ። ያ ሰዓት ተቀባይነት አለው። ስለዚህ በልጆቻችሁ ላይ መጥፎ ዱዓ አታድርጉ። አላህ ያጥፉ አትበል። ኸይር ነገር እናድርግ። በተበሳጨን ቁጥር በነፍሳችን ላይም ዱዓ እናድርግ። እንደው በጠፋው አትበል። እንደው የንብረት እንዲህ በሆነ አትበል። አላህ ሰፊ ብዙ አለው፣ ሀብታም ነው፣ ምንም አይጎልበት። አላህ እንለምነው እንጂ ሙስታዒድ ነህ። በዚህ መልኩ ነው አላህ ለምን አላህ የተጨነቀን በአጠቃላይ ይፈርጃል። أمن يجيب المضطر إذا دعاه፣ ማን ነው እሱ ችግረኛን ከመከራ ጭንቅ ባለ ሰዓት ዱዓው የሚቀበል፣ ويكشف السوء መጥፎ ነገርን ከሱ ገለል የሚያደርግ የሚያነሳ፣ ويجعلكم خلفاء الأرض በምድር ላይ ተተኪ የሚያደርጋችሁ። أإله مع الله ለመሆኑ ከአላህ ውጭ ሌላ አለን እንዴ? አለ እንዴ? የለም። قليلا ما تذكرون እንደ ጥቂት እንኳን አትገሰጹ። ታዲያ ሀብታም የሆነ ጌታ አላህ እያለ እንዴት ነው የሰው ልጅ ከአላህ ውጭ ያለን አካል እንዴት ነው የሚለምነው? ሰው ስትለምነው ሽርክ ያለው ነው ማለት ነው። ሽርክ ያለው ነው። ወደዛ እንመጣለን። ስትለምነው ሰው ይከፋል፣ ይከፋል። የሰው ልጅ ሳትለምነው ስቀር ነው ደስ የሚለው። አላህ ደግሞ ተቃራኒ ነው። አላህ ስትለምነው ይደሰታል። ዛሬ ቪኤስ ሰጥቼሃለሁ፣ ትላንትና ፎቅ ሰጥቼ ነበር፣ በቃ አይልም። ለምነኝ ነው። አላህ ሀብታም ነዋ። ሲሰጥ እንዲህ በማንኪያ አይደለም። አላህ ዘንድ ሀብታም የሆነ ጌታ ነው። ቢሰጥ ቢሰጥ ማያልቅበት የሆነ ጌታ ነው አላህ። የሰው ልጅስ ሲለመን ይቆጣል። አላህ ሳይለመን ሲቀር አላህ ይቆጣል። من لم يسأل الله يغضب عليه ያሉ ነቢዩ صلى الله عليه وسلم። አላህን ማይለምን አላህ ይቆጣበታል። ወንድሞች አያችሁ፣ ምንም የፈለክ የመኪና አይነት ይኑርህ፣ አላህ በረካ ያርግልህ። አሚን በሏ። አላህ በረካ ያርግላችሁ። የፈለገ ይኑርህ፣ የህንፃ አይነት ይኑርህ፣ አላህን ከመለመን ግን እንዳትቦዝን። አላህ ነው ድሃዎች ናችሁ ከጃዮች ናችሁ ብሎ የነገረን ማን ነው? አላህ ነው። يا أيها الناس እናንተ ሰዎች ሆይ أنتم الفقراء إلى الله እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ። والله هو الغني الحميد ከማንም ምንም አይፈልግም። ሀብታም ምስጉን የተብቃቃ ማለት ማን ነው? አላህ ብቻ ነው። የሰው ልጅስ ወላሂ ከጃይ ነው። ገንዘቡን ላይ ድረስ ይሰጥህና የበይ ተመልካች ያረጋል ወይ የበይ ተመልካች ያረግሻል፣ ያረገናል አይደል? ዶክተር ይሄን እንዳትበላ፣ ይሄን እንዳትበላ፣ ይሄን እንዳትበላ ይከለክላል። ታዲያ ይህ ሰው ከአላህ ከጃይ ነው አይደለም?
ወንድም እህት በደንብ ስሙኝ። ከዚህ ሰዓት ጀምራችሁ ተስቢሕ አብዙ፣ ተህሊል፣ ተክቢር፣ ሱብሓነላህ፣ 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 አልሐምዱሊላህ፣ አልሐምዱሊላህ፣ አልሐምዱሊላህ አብዙ። ምክንያቱም ነገ ከነዛ አህል አዕራፍ ከሆናችሁ ይህን ሐሰናት ይጠቅማችኋል። ይህ ነው ትልቁ መልእክት ወንድሞች። ወላሂ እናትህ፣ አባትህ፣ ልጆችህ፣ ሚስትህ፣ ወዳጆችህ በሙሉ ዞር ብሎ የሚያዩ ቀን ነው እዛ ጊዜ። አንዲት ሐሰና ለመፈለግ ጭንቅላጥህን የምትበጠብጠው ጊዜ ስለሆነ አሁን ቁል አልሐምዱሊላህ ረቢል ዓለሚን አራሕማን ራሒም ማሊክ የውም ዲን ኢላ ወለዳሊን አሚን 190 ፊደል አለው መሰለኝ። በ10 ካበዛው 1900 አጅር አለ። አንተ የምትፈልገው በአህል አዕራፍ አንድ ሐሰና ነው። ሱረት አልፋቲሓ ከቀራ 1900 ሐሰና አለ። አው በል እስቲ በል በል እየሄድ መኪና እየዞርክ እንደዚህ ያኒ drive እያደረክ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ብስሚላህ ራሕማን ራሒም ቁል ሁወ ላሁ አሐድ አላሁ ሰመድ ቁል አዑዙ ቢረቢ ናስ ማሊክ ናስ ኢላሂ ናስ የምትፈልገውን የምታውቀውን ቁርአን የምታውቀውን ዚክር አድርግ። ኸሊ ይሰበሰብና አጅሩ ነገ አህል አዕራፍ ከሆንክ እዛ ይጠቅምሃል። እውነቴ ነው። በል ወደ አህል አዕራፍ እዛ ለመውጣት ይጠቅምሃል። ወንጀል ከበዛ በዚህ አጅር አድርገህ ትሸፍነዋለህ ማለት ነው። ይህ ማለት ነው እንግዲህ። እና አህል አዕራፍ አንዱ ሰሓቢ ምን ይል ነበር? ራሱን በማሳነስ ነው። መን የድመኑ ሊ አን አኩነ ሚን አህል አዕራፍ፣ ከነዚ አህል አዕራፍ ለመሆን ዋስትና የሚሰጠኝ ማን አለ? አላቅም። የሰራሁት ስራ አላህ ተቀብሎታል? አላቅም። ጠይብ ወንጀሎቼ አውቃለሁ ብዙ መሆኑን፣ የሰራሁት ጥሩ ስራ ግን አላህ ተቀበለው አልተቀበለው ስለማላቅ ከነዛ አህል አዕራፍ በሆንም ሐሰናት ያስፈልገኛል ይል ነበር። ናም።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። 60 ዓመት ሰግደህ ሰላትህ ውድቅ እንዳይሆን ዘንድ ተጠንቀቅ። እንዴት ነው ውድቅ የሚሆነው? አብረኸኝ ሁን። قال رسول الله صلى الله عليه وسلم: إن الرجل ليصلي 60 سنة وما تقبل له صلاة لعله يتم الركوع ولا يتم السجود ويتم السجود ولا يتم الركوع ይላሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። إن الرجل አንድ ሰውዬ ليصلي 60 سنة 60 ዓመት ይሰግዳል። ولا تقبل له صلاة አንድም ሰላት ተቀባይነት አያገኝለትም ወይም ደግሞ አንድም ሰላት ተቀባይነት የለውም ይላሉ። ለምንድን ነው ከተባለ لعله ምናልባት يتم ይሞላል፣ الركوع ሩኩዑን ይሞላል ያስተካክላል። ولا يتم አይሞላም አያስተካክልም፣ السجود ስጁዱን አያስተካክልም። ويتم السجود እንዲሁም ወይም ደግሞ ስጁዱን ያስተካክላል። ولا يتم الركوع ሩኩዑን አያስተካክልም ወይም ደግሞ አይሞላም ማለት ነው። አስተካክሎ ሩኩዕ አያደርግም። በዚህ ምክንያት 60 ዓመት ይሰግዳል፣ አንድ ሰላት ተቀባይነት አያገኝም ማለት ነው። ሱብሓነላህ ልባላቸው አይደል? ስለዚህ ስንሰግድ ሩኩዑን፣ ስጁዱን፣ ሁሉንም ሰላትን አርካኑን፣ ሸርጡን፣ ሁሉን ነገር ጠብቀን በትክክል መስገድ አለብን ማለት ነው። ሰላታችን ውድቅ እንዳይሆን ዘንድ። ሐዲሱን ሼኽ አልአልባኒ ረሒመሁላህ ሰሒሕ ይሉታል።